የእግር ኳስ ተጫዋቾች በጨዋታ ዘመናቸው የተለያዩ ስኬቶችንና ውጣ ውረዶችን ካሳለፉ በኋላ በዕድሜ መግፋት እንዲሁም በጉዳት ምክንያት መጨረሻቸው ራሳቸውን ከእግር ኳሱ ዓለም ማግለል ነው። ነገር ግን አንዳንድ ተጫዋቾች የጡረታ መውጣት ውሳኔያቸውን ቀልብሰው ወደ ሜዳ ተመልሰው በድጋሚ መጫወት ችለዋል። ፖላንዳዊው ግብ ጠባቂ ዋይቼች ሼዝኒ ከእግር ኳሱ ዓለም በጡረታ መገለሉን ባሳወቀ በ5 ሳምንታት ልዩነት ውስጥ ውሳኔውን በመቀልበስ በቅርቡ በረጅም ጊዜ ጉዳት ግብ ጠባቂውን ማርክ አንድሬ ቴርስቴገንን ለመተካት ለካታሎኑ ክለብ ፊርማውን ማኖሩ ይታወቃል። የ34 ዓመቱ ፖላንዳዊ ከጁቬንቱስ ጋር ቀሪ የአንድ ዓመት ኮንትራት ውል ቆይታ እያለው በነሐሴ ወር ሀገሩን በዩሮ 2024 ካገለገለ በኋላ ጓንቱን መስቀሉን ማስታወቁ ይታወሳል። የቀድሞ የአርሰናል የጎል ዘብ በፕሮፌሽናል እግር ኳስ ሕይወቱ የ18 ዓመታት ቆይታን አድርጓል። ሶስት የሴሪኤ ዋንጫዎችን ጨምሮ 11 ዋንጫዎችን ማሳካትም ችሏል። በተመሳሳይ ከዚህ ቀደም የጡረታ ውሳኔያቸውን በመቀልበስ ወደ እግር ኳሱ ዓለም ከተመለሱ ታላላቅ ተጫዋቾች መካከል የቀድሞ የብራዚል ቡድን ኮከብ ፔሌ አንዱ ነው። ፔሌ የዓለም እግር ኳስ ዋንጫን ለሶስት ጊዜያት ያህል በማንሳት ብቸኛው ተጫዋች ነው። የብራዚላዊ ኮከብ የእግር ኳስ ሕይወት የሚጀምረው ገና የ15 ዓመት ታዳጊ ሳለ ነው። ከ19 ዓመታት ቆይታ በኋላ በልጅነት ክለቡ ሳንቶስ ቆይታ ካደረገ በኋላ ጫማውን መስቀሉን አስታወቀ። ከኒውዮርክ ኮስሞስ ማራኪ የሚባል ጥያቄ ሲቀርብለት ውሳኔውን ቀልብሶ ለተጨማሪ 3 ዓመታት መጫወት ችሏል። ከምንጊዜውም ምርጥ ተጫዋች መካከል አንዱ የሆነው አርጀንቲናዊ ኮከብ ዲያጎ አርማንዶ ማራዶና በዚህ መስመር ውስጥ ያለፈ ተጫዋች ነው። ማራዶና በ1996 በቦካ ጁኒየርስ አምስት የፍጹም ቅጣት ምት ካመከነ በኋላ ጫማውን መስቀሉን አስታወቀ። በ1997 ግን ውሳኔውን በመቀልበስ በድጋሚ ለሀገሩ ክለብ ለመጫወት ተስማማ። ከ6 ወራት ቆይታ በኋላ ግን በድጋሚ አርጀንቲናዊ ኮከብ ከእግር ኳሱ ዓለም ራሱን አገለለ። ኔዘርላንዳዊ ኮከብ ዮሃን ክራይፍ በ1978 ባርሴሎናን ከለቀቀ በኋላ ጫማውን መስቀሉ አይዘነጋም። ከጥቂት ጊዜያት በኋላ ግን ውሳኔውን በመቀልበስ ተመለሰ። ከሎስ አንጀለስ አዜቴክስ ማራኪ የሚባል የዝውውር ጥያቄ ቀርቦለት ወደዚያ አመራ። ሌላኛው ጫማውን ከሰቀለ በኋላ በድጋሚ ወደ ሜዳ የተመለሰው ደግሞ የቀድሞ የማንቸስተር ዩናይትድ ተጫዋች ፖል ስኮልስ ነው። እንግሊዛዊው ድንቅ አማካይ በ2010-11 የውድድር ዘመን መጨረሻ በይፋ ጫማውን መስቀሉን አስታወቀ። ከ6 ወራት ቆይታ በኋላ ግን ስኮትላንዳዊው የማንቸስተር ዩናይትድ አሰልጣኝ ሰር አሌክስ ፈርጉሰን አሳምነውት በድጋሚ ተመልሷል። ፕሪምየር ሊጉን ለመጨረሻ ጊዜ ዩናይትድ ሲያነሳ የቡድኑ አካልም ነበር። ኔዘርላንዳዊው አሪየን ሮበን በ2019 በባየር ሙኒክ ቤት ያለው የኮንትራት ውል ቆይታ ከተጠናቀቀ በኋላ በይፋ ጫማውን መስቀሉን አስታውቆ ነበር። ከአንድ የውድድር ዘመን ቆይታ በኋላ ግን ውሳኔውን በመቀልበስ የልጅነት ክለቡን ግሮኒንገ በመቀላቀል ወደ ጨዋታው ተመልሷል። ብራዚላዊው ሪቫልዶ እስከ 40 ዓመቱ ድረስ በጥሩ ብቃት መጫወት ችሎ ነበር። የመጀመሪያ ጫማ የመስቀል ውሳኔውን ያሳለፈው በ2014 መጋቢት ወር ላይ ነበር። በ43 ዓመቱ ውሳኔውን በመቀልበስ የብራዚል ሴሪ ቢዩን ክለብ ሞጂሚሪም ተቀላቀለ። ከ20 ዓመት ወንድ ልጁ ጋር በጋራ በመጫወት በሚያስደንቅ ሁኔታ በተመሳሳይ ጨዋታ ኳስና መረብን ማገናኘት ችሎ ነበር። በዘመኑ ከታዩ ድንቅ የአጥቂ ስፍራ ተጫዋቾች መካከል አንዱ የነበረው ሮማሪዮ ሀሳባቸውን ቀይረው ወደ ሜዳ በድጋሚ ከተመለሱ ተጫዋቾች መካከል አንዱ ነው። ወደ 30 ዓመታት ከተጠጋ የእግር ኳስ ሕይወት ዘመን ቆይታ በኋላ በ2008 በይፋ ጫማውን መስቀሉን አስታውቆ ነበር። በ2009 ውሳኔውን በመቀልበስ መቀመጫውን በሪዮ ዴ ጄኔሮ ያደረገውን ክለብ አሜሪካ እግር ኳስ ክለብ ተቀላቅሎ ጫማውን ከሰቀለበት አውርዶ ተጫውቷል።